ሴቶች በቀላሉ በፍቅር የሚሸነፉለት ወንድ። ሰላም ጤናችሁ ይብዛልን። የኑሮ በዘዴ ለሴቶች ቤተሰቦች፣ ውበት ገጻችሁ ይፍካ። ውድ የሀገሬ ሴቶች፣ ይሄ ለእናንተ ውበት ማማር፣ ለጤናችሁ መቅናት፣ ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂ ሀሳብ የምታገኙበት ቻናል ነው። አብሮነታችሁ ውበትን ያተርፋል። ሴቶች የሚወዱት ወንድ ሚሊዮን ብር ወይም ብዙ ታላቅና ውብ ነገር ያላቸው ያህል እንዲሰማቸው አድርጎ ለሚመለከታቸው በውስጣቸው ቦታ የመስጠት ዝንባሌያቸው ከፍተኛ ነው። ነገር ግን በየሁኔታዎቹ አጋጣሚ ለጥቂት ሰከንድም ቢሆን የእሷን ደስታ ሊጨምርላት የሚችሉ የተለያዩ ሌሎችም በርካታ ነገሮችን ልታውቅላት የሚያስፈልግና ለአንተም ጥሩ ግንኙነት ለመፍጠር ወሳኝ ጉዳይ ይሆናል። ሌላው ደግሞ ሴቶችን ብዙውን ጊዜ የራሳቸውን ንግስት አድርገው የማሰብ ዝንባሌ ያላቸው ስለሆነ ከእሷ ሳይመጣ ይህን ራሷን የመካብ ስራ ከአንተ ይውጣና በውስጧ የስሜት እንዲሰማት አድርጋት። እነዚህን ነገሮች እንደ መቀስቀሻና ራሷን እንደ ማንቂያ አድርጋ እንድታስብ አድርገህ ከያዝካት ምንጊዜም ካንተ ለመለየት ሙከራው ቀርቶ ይህን ነገር ማሰብ እንደ መጥፎ ህልም ያባንናታል። ለአንተ ንግስትህ እንደሆነች በድርጊትም ሆነ በንግግር ከገለጽክላት ሁሌም ጥሩ ስሜት ስለሚሰማት እንደ ማግኔት ልብህ ላይ ትጣበቃለች። ሴቶች ከወንዶች ይልቅ ስሜታቸውን ተከትለው ይፈሳሉ። በጥልቁ ስሜታቸው ከመጣህባቸው አይመለሱም። ለዚህም ስሜቷ ሲነካ የሚገርሙ ምላሾች አሏት። ይህንን ሁሉ ስሜታቸውን የማይረዱላቸው ወንዶች ወይም መጀመሪያውኑ ሴቷን እየፈለጋት ከንግግሩ ጀምሮ እስከ አቀራረቡ ድረስ ገገማ አይነት የሚሆንባቸው ወንድ ያናድዳቸዋል። ሴትን ልጅ ቀርቦ ማናገርና ጥሩ ግንኙነት መፍጠር የብዙ ወንዶች ችግር ነው። ከተዋወቁና ጥሩ የሆነ መቀራረብ ውስጥም እያሉ ወንዶች አሁንም ትልቅ የሆነ የግንኙነት እንቅፋት ይፈጠርባቸዋል ወይም በራሳቸው ጊዜ ይህንን ሁኔታ ይፈጥራሉ። ታዲያ በጣም ወሳኝ የሆኑና የትኛውም ወንድ ሊያውቃቸው የሚገቡ መሰረታዊ ነገሮች አሉ። እነዚህ የመልካም ግንኙነት ቅመሞች ወንድ ልጅ ከመጀመሪያ ጀምሮ ውስጡ የደነገጠላትና ለፍቅር የሚመኛትን ሴት ቀርቦ ከማናገር ጀምሮ እንዴት በጥሩ ግንኙነት ወደ አስደሳች የፍቅር ሽሚያ ውስጥ መግባት አለበት የሚለውን ያጠቃለለ ነው። ታዲያ በፍቅር ሽሚያ ውስጥም ሆነው ወንዶች ቀጣይ የሆነ አስደሳች ግንኙነት እንዲኖራቸው ማድረግ እንዳለባቸው ሊያውቁ ይገባል። አስቀድሜ የመጀመሪያ የፍቅር ግንኙነት ችግር የሚለውን ሀሳብ ላብራራላችሁ። ይህ ጎልማሳ የሆኑ ወንዶች ከአንዲት ሴት ጋር ለ3 ወይም ለ4 ወር አብረው ይቆያሉ። በዚህ ጊዜ ከእሷ ጋር በስልክ በሳምንት ሁለቴ ብቻ ሲገናኙ፣ በአካል ደግሞ አንድ ጊዜ ብቻ ይገናኛሉ እንበል። ታዲያ በዚህ የረጅም ጊዜ ግንኙነት ጥሩ የሆነ መግባባትን ለመፍጠር አልቻሉም። ይህ አይነት ችግር ያለባቸው ብዙ ወንዶች ከመሆናቸው አንጻር የሚከተሉትን አጠቃላይ መደምደሚያ ማንሳት እንችላለን። እነዚህ የሚነሱ ሀሳቦች መሰረታዊና በወንዶች ላይ በብዛት የሚታዩ ችግሮች ናቸው። ችግሩን አውቀውት ወደ ተሻለ የፍቅር መፍትሄ የሚመልሳቸውም ጭምር ነው። ከነዚህ መካከል አንደኛው ከተቃራኒ ጾታ ጋር ቀርቦ ለመነጋገር በራስ የመተማመን ችሎታ ማነስ ነው። ብዙ ጊዜ እነዚህ ሰዎች በአንድ ቤተሰብ ብቻ ወይንም single parent ያደጉ ወይም እህት ኖሯቸው የማያውቁ ናቸው። በዚህም ስለ ሴቶች ያላቸው እውቀትና ለሴት ልጅ ያላቸው አመለካከት የተዛባና ፍራቻ የነገሰበት ይሆናል። ከሴቶች ጋር አብሮ ማደግ በቅርብ የሴቶች ባህሪ ምን እንደሚመስል ለማወቅ ስለሚያስችል በዚያም ወንድ ልጅም ሲያድግ ስለ ሴቶች ባህሪ ጥሩ እውቀት እንዲኖረው ያደርጋል። ስለ ሴቶች ባህሪ ማወቅ ደግሞ ሴትን ልጅ በምን መልኩ ለፍቅር መቅረብ እንዳለብህ ያሳውቅሃል። ሁለተኛ፣ የትላልቅ ቦታዎች ፍራቻ። ትልቅ ቦታ ለመግባት ማለትም ከሀብታም ሰዎች የመዝናኛ ቦታ ወይም ትላልቅ ሆቴሎች ገብቶ ለመዝናናት አንዱና ትልቁ ችግራቸው ነው። እነኚህ ወንዶች እንዴት ለብሰው መሄድና እንዴት መመገብ እንዳለባቸው አናውቅም ብለው በውስጣቸው ስለሚያስቡና ራሳቸውን ስለሚያሳንሱ እንደዚህ አይነቱ ቦታ አይገኙም። ስለዚህ እነዚህ ሰዎች ከሰው ጋር ያላቸው ግንኙነት የተወሰነ ስለሚሆን ብዙ እውቀት ወይንም information ስለሌላቸው ብዙ አዝናኝ የሆነ ነገር ለሴቶች ለማቅረብ ያዳግታቸዋል። ሴቶች ደግሞ ሁል ጊዜ ተመሳሳይ ቦታና ሁኔታን ስለሚጠሉ ከለመዱት ወጣ ባለ መልኩ ራሳቸውን የሚያሳድጉበትን ታላላቅ ነገሮችና መዝናኛዎችን ይመርጣሉ። ሴቶችን በምን ዘዴ መቅረብ እንደሚቻል አለማወቅ። ብዙ ጊዜ ሴቶችን ለማጥመድ በሆነ ርዕስ ላይ አብረሃት እውቀትህን ለማሳየት ከመጽሐፍት ያነበብከውን ታካፍላታለህ። ነገር ግን ከአንዲት ሴት ጋር የሆነ ትውስታን ሊጭር የሚችል ግንኙነትን ካልፈጠርክ ከሰከንድ በኋላ ትረሳሃለች። ታዲያ ሴትን ልጅ በተለያዩ ዘዴዎች ልትቀርባትና ከቀረብካትም በኋላ ነገሩን አንብበህላት ታላቁን የጨዋታ ሚናህን ልትወጣ ይገባል። ታዲያ በምትፈጥረው ድንቅ አጋጣሚዎች ሁሉ አንተነትህን ወደ ፍቅር ሰው የምትለውጥ አድርገህ አቅርበው። ጨዋታ የፍቅር ምልክት ቢኖረውም ጥርሷ ላይና ጆሮዋ ላይ ብቻ የሚቀር ሳይሆን ጨዋታ ሁሉ ፍቅርህን ልቧ ላይ የሚተክል መሆን እንዳለበት ራስህን አዘጋጅተህ ቀጥል። ለፍቅር እንቅፋት ከሚሆኑ ሰዎችም ራሳችሁን አርቁ። የማይመቹ ነገሮችን ትታችሁ ወደሚመቻችሁ ነገሮች ራሳችሁን አምጡት። በመጀመሪያ ሴቶችን ስትቀርብ ተለሳልሰህና በጥሩ ባህሪ ይሁን። የሚያስደስት ባህሪ ያለህ መስለህ መቅረብ ወይም በጣም ጥሩ የሚባል ወንድ ሆነህ ራስህን ማቅረብ ትልቅ ሚና ይጫወትልሃል። ይህንን ለቅርበት ብለህ በራስህ ላይ ያመጣኸውን ባህሪህን ትተህ ወደ እውነተኛ ባህሪህ እንዴት መመለስ እንደምትችል ወይም ጥሩ ባህሪ ተፈጥሯዊና ቀጣይነት ያለው ግን ፍቅርን የሚናገር መሆኑን ካላወቅክ፣ ከሴቶች ጋር ሁሉ ጥሩ ሰው የሚባል ሰው ሆነህ ብቻ ከቀረብክ ያቺ ሴት እቤቷ ሄዳ ስላንተ ጥሩነት ብቻ ታወራለች። ነገር ግን እንደ አንድ ጥሩ ወንድምና ጓደኛዋ ብቻ ስለምትቆጥርህ ከሌላ ወንድ ጋር ሌላ የፍቅር ግንኙነትን ትመሰርታለች። ስለዚህ ጥሩ ሰው ብቻ ሳትሆን ጥሩ የፍቅር ሰው ወይም የፍቅር አጋር መሆንም እንደምትችል ማሳየት ይኖርብሃል። ሁል ጊዜ የሚያስደስታትን ነገር እወቅላት። ከምንም በላይ ሴቶች የውስጣቸውን ምቾት የሚጠብቅላቸውን ወንድ ይመቻቸዋል። ታዲያ ምን እንደሚያስደስታት ማወቅ ያንተ የወንዱ የቤት ስራ ይሆናል ማለት ነው። አስደስታት፣ ምቾቷንም በሚገባ ጠብቅላት። ይህንን እያደረግክ ስትመጣ የበለጠ ግንኙነትህን አስደሳች ታደርገዋለህ። ምክንያቱም ስሜቷን ስትጠብቅላት ሁሌ አንተን ብቻ ትላለች። ያን ጊዜ ፈላጊና ተፈላጊ ተገጣጠሙ ማለት ነው። የፍቅር ሰው መሆንህን አሳውቃት። በማንኛውም የግንኙነት አጋጣሚ ወንድሟን ወይም እህቷን ወይም እናቷን መስለህ ሳይሆን ፍቅረኛዋ እንደሆንክ መስለህ ወይም ሆነህ ቅረባት። ይህም ማለት እንክብካቤና የእናትነት አይነት ስሜት ከመጠን በላይ አታብዛባት። እንክብካቤ በጥቂቱና በጥበብም ሆኖ ጨዋታዎች ግን ፍቅር ፍቅር የሚያሸትቱህ ሊሆን ይገባል። የብዙ ወንዶች ችግር ውስጣቸው ለፍቅር ከሚፈልጋት ሴት ጋር በጓደኝነት ቀርበው በኋላ ላይ ወደ ማንነታቸው መለወጥ ነው። ነገር ግን በየትኛውም አይነት አቀራረብ ቅረባት። ብዙ ጊዜ ሳትወስድ ግን አቀራረብህን ወደ ፍቅር ለውጠው። ጥሩ የፍቅር ሁኔታን ከሰጠሃትና ያንተ መሆን ከፈለገች እሷም ብዙ ጊዜ አታባክንብህም። ያኔ ቅርርባችሁን ወደ ጣፋጭ የፍቅር ግንኙነት በቀላሉ መቀየር ትችላለህ። አማላይነትህን ተጠቀምበት። የራስህን ማንነት ከመጠበቅ ጀምሮ ጥሩ የሚባል ስብዕና ያለው ወንድ ሆነህ ቅረባት። ባገኘኸው አጋጣሚ አማላይ ሆነህ ቅረባት። በአንተ መልካምና አማላይ የሆነ አቀራረብ ለእሷም ጥሩ ነገር የምትፈጥርና የበለጠ አምራና ጎልታ እንድትወጣ ታደርጋታለህ። ምክንያቱም በእነዚህ ሁኔታዎች ውስጥ ከአንተ ጋር ተነጻጻሪ በሆነ መልኩ ራሷን አማላይና ማራኪ በሆነ መልኩ ለማቅረብ ስለምትጨናነቅ ነው። እነዚህንና መሰል ነገሮች በሚኖራችሁ ቅርርብ ውስጥ የምትተገብራቸው ከሆነ ግንኙነታችሁ ጣፋጭና ድንቅ የፍቅር ጊዜ ይሆንላቸዋል። ሰዓቶችና ቀናት ሁሉ ያጥራቸዋል። ያኔ የፍቅር መቀሶችህን ለይተህ በማወቅ በፍቅር ቅመሞች የመለወጥና የግንኙነታችሁም ታላቅ የፍቅር ንጉስ የመሆን እድሉ ይኖርሃል። አማላዬ የሚለውንም ዜማ ጀባ በላት። እሷም አንተ የኔ የእኔ የነፍሴ ክፋይ ትልሃለች። መልካም ፍቅር ይሆንላችሁ። የዚህ ቻናል ወዳጅ ብትሆኑ ውበታችሁ ፈክቶ የሚወጣበትን ምክር፣ አቋማችሁ ፈክቶ የሚታይበትን ሚስጥር፣ ጤናችሁ የሚጠበቅበትን ሀሳብን ታገኙበታላችሁ። Subscribe አድርጋችሁ ውበታችንን በጋራ እንጠብቅ። አቋማችንን እየተመካከረን እናስተካክለው። ሴትነት ብቻውን ማዕረግ ነው።